ኤፍሬም።
አዎ፣ ኤፍሬም አይደል?
ታውቁታላችሁ እንዴ?
እንዴ! ሰላምና ጤና ውድ ለቻናላችን ቤተሰቦች፣ እንግዲህ ለዚህ ቻናል አዲስ የሆናችሁ እኔ እንዳልክ ነኝ። እንግዲህ ድልን ከዚህ በኋላ በዚህ ቻናል ውስጥ አታጡትም እና ዛሬ ይዘንላችሁ የመጣው የፈተና prank ነው። ምንድን ነው፣ ኤፍሬም የሚባል ልጅ አለ እና ኢትዮጵያ ውስጥ ፍቅረኛ አለችው። ፍቅረኛው ጋር እንዴት ተዋወቀ?
ከፍቅረኛው ጋር የተዋወቀው ያው ከውጭ የሆነ ጊዜ ለእረፍት መጥቶ የሆነ ስራ ትሰራ ነበር። በዛ አጋጣሚ ያገኛት እና እየቆዩ በሄዱ ቁጥር ይወዳታል እና ከወደዳት በኋላ ደግሞ ያው
ይሄንን ስራ እንድታቆም ይፈልጋል እና
እንድትወጣ ሱቅ ነገር ይከፍትላታል። ህይወቷን እንድትቀይር የሆነ ነገር ሰጥቷት ምናምን ነገር ወደ ውጭ ተመልሷል ማለት ነው።
እና ከጓደኞችም ሆነ ከአንዳንድ ሰዎች ይህንን ስራ አልተወችም እየሰራች ነው የሚባል ወሬ ሰማ እና እስቲ እውነት ነው ውሸት ነው የሚለውን ነገር ማወቅ ስለፈለገ እኛን ፈትኑልን ብሎናል። እንግዲህ ኤፍሬም እኛን ፈትንላለን። ምንም ይሁን ምን ፈተናው አንተ ብቻ ጠንከር በልልን brother።
ግን ያው ፈተናውን ብትወድቅም ማስተማሪያ ሆኖ ያው አብራችሁ እንደምትሆኑ ተስፋ እናደርጋለን። ያው ፈተና የግድ ማለፍ አይጠበቅም። ያው ከስህተቷ መማር እንድትችል ነው። እንግዲህ አደራ ፈተናውን ብትወድቅ እንኳን
ያው መለያየት የለባችሁም። ቤተሰቦቼ እንግዲህ ጠርቻታለሁ፣ እየመጣች ነው። ስትመጣ እንግዲህ ፈተናችንን እንጀምራለን። ለመጀመሪያ ጊዜ ነው እንግዲህ በሴቶች ላይ የፈተና prank ስሰራ ምን ይፈጠራል የሚለውን ነገር አብረን የምናየው ነው። እኔ ብታልፍ ውስጤ ነው። ወደ 30 ደቂቃ ያህል አስጠብቃኛለች። እንግዲህ እሷ ነች።
Hello.
Hello, hello። ሁለተኛው ላይ አለ አይደለ? ሁለተኛው ላይ ወደ ውጭ በኩል የሚያሳየው መንገድ ነይ፣ ወደዛ ነይ፣ ነይ፣ ነይ። ሰላም ነው? እንዴት ነሽ? አለ። ስንት ሰዓት ሙሉ አስጠበቅሽኝ አንቺ?
ትንሽ ሱቅ እየዘጋሁ ስለነበረ ነው የቆየሁት።
Okay፣ ሱቅ እየዘጋሽ ነበር?
ሱቅ እየዘጋሁ ነበር።
ይቅርታ እንግዲህ ሱቅሽን አዘጋሁሽ።
ለምን ነበር ፈለከኝ?
አዎ፣ ማለት የሆነ ስራ ነበር።
ምን አይነት ስራ?
ያው አንቺ ትሰሪያለሽ ስለተባለ ነው እንግዲህ ከዚህ በፊት ሰርተሽዋል መሰለኝ። ያው እሷን አናገራት ምናምን ብሎ የአንቺን ቁጥር ነው የሰጠኝ።
ያልገባኝም ግን።
ማለት ከውጪ ይመጣ ልጅ አለ እና እሱ ጋር የሆነ ጊዜ እንድታሳልፊ ምናምን ነገር ነው።
አባት ያን ስራ ካቆምኩኝ በጣም ብዙ ጊዜ ሆኖኛል።
ማለት
አቁሜዋለሁ። የራሴን ቢዝነስ ጀምሬ እየሰራሁኝ ነው ያለሁት።
ማለት አሁን አሰሪውም ማለት ነው?
አዎ፣ አሁን ላይ
ታውቂያለሽ፣ አይ አሁን ከውጪ ነው ልጁ የሚመጣውና በጣም ሀብታም ነው፣ በጣም ብዙ ብር ያለው እና በልጅነቱ ነው እንግዲህ ከኢትዮጵያ ራሱ ከወጣ።
ዲያስፖራ ነው።
ዲያስፖራ ነው እና እዚህ ሀገር ውስጥ ራሱ ብዙ የሚግባባው ሰውም የለም እና በቃ አንድ ሳምንት ነው የሚቆየው እዚህ። አንድ ሳምንት ነው አብረሽው በቃ ብትሆኚ እኮ።
እስኪ እሺ፣ ያው የዚህ ሀገር ሰው ካልሆነ
ስለ ብሩ ምናምን ሚስጥር ችግር የለውም። በቃ በሚስጥር ነው የሚሆነው ነገር ሁሉ እና በጣም ብዙ ብር ነው የሚከፍልሽ። By the way ሰውየው በጣም ሀብታም ነው።
እና እንዴት እናድርግ? እሺ ልስማማና
ከተስማማ ችግር የለም። ልጁም እዚህ ነው ያለው፣ እጠራዋለሁ። አዎ። እና ሚስጥር ላልሽው ነገር ምንም የሚያሳስብ ነገር የለም። እና ይምጣ፣ አሁን ልደውልለት ይምጣና እሺ፣ እሺ። ስሩ ያለሽ እንግዲህ።
ያው መሆኑ ነው።
ያው እሱ ደግሞ ታውቂያለሽ በጣም ብዙ ብር ነው የሚከፍልሽ፣ ነግሬሻለሁ። ከዛ ላይ እንግዲህ ለእኔም ኮሚሽን የሚባል ነገር አለ። እኔን ያገናኘሁሽ መቼም።
እሱማ የተለመደ ነው።
ኔትወርኩ ያዘጋል መሰለኝ። አሎ፣ አሎ። ልጅቷ ጋር ነው አንድ ላይ ያለ ነው። ላይ ሁለተኛው ላይ ና። እሺ፣ አዎ አንድ ላይ ያለ ነው። በቅድሙ ቦታ ና።
ቤቱን ያውቀዋል እንዴ?
እታች ነው ያለው። አዎ አብረን መጥተን ነው አሁን እና አንቺን ላናግርሽ አንቺ እየመጣሽ ያለ እሱ ይወጣል እና እንግዲህ እንዳታሳፍሪኝ አደራሽ። ብሩ ተዝቆ አያልቅም።
ያው አብረን እንዝቀዋለን።
ምን ችግር አንቺ ጋር አንቺ ካልሽ አንቺ ከተስማማሽ።
ሰላም፣ ሚካኤል ይባላል።
ያው እንግዲህ አንቺ ካልሆንሽ ብሎ አስቸግሮኝ ነው። በጣም ብዙ ልጆች ነበሩ by the way እና ፎቶቸው ምናምን ሳሳይ ኧረ አልፈልግም እሷ ካልሆነች ምናምን እያለኝ።
ወይም ከፎቶ ትንሽ ቆንጆ ናት። ከዛ በላይ ናት።
ከዛ okay እሺ።
ከዛ በላይ ቆንጆ ናት።
ያው እንግዲህ ያው እንደዚህ ወዶሽ እንትን ብሎሽ ያው ማስደሰት መቻል አለብሽ።
ብዙ ጊዜ ነው የምትቆየው?
አንድ ሳምንት ነው የምቆየው። ያው አንድ ሳምንት አብረሽኝ እንድትሆኝ ነው የምፈልገው። ትችያለሽ አይደል?
አያሳስብህ፣ አሪፍ ጊዜ እናሳልፋለን።
ምንም ችግር የለም። ወጪ በእኔ ነው። ብዙ ቦታ እንዝናናለን። ብዙ ቦታ ታሳይኛለሽ።
አሳያለሁ።
እሺ በቃ እና ከተስማማችሁ እናንተ አንድ ላይ ብትሄዱ እኔ እንትን ብለዋል።
ምን?
እ?
ምን ትንሽ አትጫወትም?
ማለት በቃ እናንተ እንትን ካላችሁ ያው በቃ እሷን አይደል የፈለከው አንተ?
ችግር የለውም። እኔ drop አደርጋለሁ፣ እሸኛለሁ። መኪና እዚህ ጋር ነው ያለው።
Okay፣ መኪና እዚህ ጋር አይደለ? እሺ እንደዛ ከሆነ እና በቃ እንደነገርኩሽ ሁሉ ነገር እዚህ ማንም የለውም። ሀገሩን በደንብ አሳየው። ተስማምተሻል? እንግዲህ ስራውን ትሰሪያለሽ።
እሰራዋለሁ፣ ተስማምቻለሁ።
በቃ እሺ፣ ለብሩ እንግዲህ ምንም
No, no፣ ምንም ምንም ችግር የለም። ብር አይደል? ችግር የለም። የጠየቀችኝ ነው የምሰጣት።
እሺ እንግዲህ እና እናቴ አሁን የሆነ ነገር ልናወራሽ ነበር። ይህንን ስራ ስትሰሪ እንኳን ቤተሰቦች እንኳን አያውቁም አይደለ? ያው background ሽን ሁሉ ነገር እኛ አጥንተን ነበር እና ሱቅ ዘግተሽ ነው የመጣሽው።
እሱማ ነገር ያለው እኮ ዘግቼ ነው የመጣሁት።
አዎ፣ ሱቁን ደግሞ ማን የከፈተልሽ? ኤፍሬም አይደል የከፈተልሽ?
ኤፍሬም?
አዎ፣ ኤፍሬም አይደል የከፈተልሽ?
ታውቁታላችሁ እንዴ?
አዎ
እሱ እኮ ለአንቺ ማለት ነው ዲያስፖራ ይመስላል።
አዎ ይመስላል።
እኔ አሁን ምን ዲያስፖራ ይመስላል?
ሲጀመር እሱ ዲያስፖራ አይደለም።
እኔ ታዲያ ቀን ሰራተኛ ነኝ።
አይደለም።
እኔ ቀን ሰርቼ ነው የምኖረው። ዲያስፖራ አሁን እኔ ዲያስፖራ መስላለሁ?
ይኸውልሽ እናቴ ይሄ ምንም ምንም አይጠቅምልሽም። ይኸውልሽ ምንም አይጠቅምልሽም።
ስልሽ
ሰርተሽ እንድትለወጪ አይደል እንዴ ሱቅ የከፈተልሽ? ይሄንን ስራ አዎ እየመከርኩሽ ነው።
እየመከርክ ነው ያለኸው?
ስራውን እኮ እንድታቆሚ፣ ይሄንን ስራ እንድታቆሚ እኮ ነው ሱቅ የከፈተልሽ አይደል እንዴ?
በእናትህ ዝም በል። ምን አይነት ሁለት ኮተታሞች።
እንዴ